በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን። መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም። መስቀል መድኅን ለእለ ነአምን ወሃቤ ሰላም መድኃኔ ዓለም። መስቀል መድኅን ለእለ ነአምን። በመላው ዓለም የምትገኙ የእግዚአብሔር ልጆች ሁላችሁ እንኳን ለ2015 ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀል አደረሰን አደረሳችሁ። ዘመኑን የሰላም፣ የፍቅር፣ የበረከት ዘመን ያድርግልን። መስቀሉን ተሸክሞ የማይከተለኝ የእኔ ተከታይ ሊሆን አይችልም። የሉቃስ ወንጌል ምዕራፍ 14። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ላይ በማዳን ሥራው ውስጥ ለእኛ ያስተላለፈው ጥብቅ መልእክት መስቀሉን ተሸክሞ የማይከተለኝ የኔ ተከታይ ሊሆን አይችልም ብሎ በመጨረሻው ሰዓት ላይ ለዓለም ሕዝብ አስተምሮ ሄዷል። መስቀሉን ነው የሚለው። መስቀሉን ማለቱ ደግሞ እያንዳንዳችን የራሳችን መፈተኛ የሆነ መስቀል አለን። አንገታችን ላይ ከምናስረውና ከምንይዘው መስቀል ባሻገር ልባችን ውስጥ ታትሞ የመስቀሉን ስራ መስራት ነው። በተለይም ጌታችን መድኃኒታችን ኢየሱስ ክርስቶስ ሰባት ጊዜ ጮሆ መስቀል ላይ ያስተማረን ትምህርት አለ። የሰውን ፍቅር እንደተጠማ፣ ለሚበድሉት ይቅር እንዳለ፣ በተለይ በተለይ በዚህ አሁን በምንፈተንበት ዘመን ይቅርታ እንድናደርግ ሐሞትና ከርቤ ያጠጡት አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው ብሎ የተናገረውን ቃል ነው መስቀሉን ያለው። ዛሬም እኛ የሚያሳድዱንን የሚጠሉንን በመመረቅ ሰዎችን ሁሉ ይቅር እያልን ከሄድን መስቀሉን ተሸከምን ማለት ነው። እያንዳንዳችን መስቀል አለብን ማለት የምንወጣው አደራ አለብን ማለት ነው። የምንወጣው አደራ ደግሞ በይቅርታና በምሕረት እንድንቆም ነው። እሱ ነው መስቀሉን የሚያሰኘው። የነገውን መስቀልን ስናከብር ይሄንን ነው የምናስታውሰው። ምክንያቱም በመስቀል ላይ ሆኖ ያደረጋቸውን ነገሮች ናቸው መስቀል ያሰኙት። መስቀል ማለት መከራ ነው። መስቀል ማለት ካሳ ማለት ነው። በደሙ እኛን ከጨለማ ባርነት ነፃ ያወጣው ካሳ የከፈለበት በደሙ የከፈለበትን ምክንያት የምናስብበት ነው። ስለዚህ እኛም የበደሉትን ይቅር እያለ፣ ሐሞትና ከርቤ እያጠጡት ይቅር እያለ፣ እየቸነከሩት ይቅር እያለ፣ መስቀል ላይ እያወጡት ይቅር እያለ ምሕረትንና ትዕግስትን፣ ፍቅርን፣ ሰላምን ያስተማረንን አምላክ መምሰል ነው። መስቀሉን ተሸክሞ የማይከተለኝ ያለው እሱ የተሸከመውን መከራ መሸከም ማለት ነው። እዚህ ውስጥ መልእክት አለው። እንድንፋቀር፣ እንድንዋደድ። መስቀሉን ስናየው ራሱ አራት ማዕዘን ነው። ወደ ታች ያመለክታል፣ ወደ ላይም ያመለክታል፣ ወደ ቀኝና ወደ ግራም ያመለክታል። የወደቀውን ለማንሳት አዳምን ለማንሳት ነው የታችኛው ምሳሌው። ምክንያቱም ከመቃብር በታች ሆኖ ሙስና መቃብርን አጥፍቶ ኃጢአትን ደምስሷል። ክብር ለስሙ ይሁን። እሱን ያስታውሰናል ይሄ መስቀል። አዳምን ከዘላለም ባርነት ነፃ ያወጣበት፣ ከመቃብር ያወጣበት፣ ከወደቀበት ያነሳበት። የላይኛው ደግሞ በሰማየ ሰማያት በክብሩ በአብ ቀኝ ዘንድ መቀመጡንና እኛም ስንከተለው ስናምነው እርሱን በአብ ቀኝ የተቀመጠውን ያዘጋጀውን ስፍራ እንደምንወርስ በሰማየ ሰማያት የመኖር እድላችን ሰፊ እንደሆነ ለማጠየቅ ነው መስቀሉ ወደ ላይ የሚያሳየን።
ወደ ቀኝ የሚያሳየን ደግሞ በስሙ ያመኑት፣ በስሙ የተጠመቁት፣ እሱን የመሰልነው ሁላችን በቀኙ እንደምንቆም ለማመልከት ነው። ክርስቲያኖችን ለመጠቆም ነው። በግራው ያሉት ደግሞ በስሙ ያላመኑት አሕዛብ የተባሉት እነሱን አሳምኖ አንድ ለማድረግ የዛሬው ደመራ የሚያስታውሰን እሱን ነው። ደመራ ማለት አንድ መሆን ማለት ነው። በምኑ ነው የሚደምረን? በደሙ፣ በመስቀሉ። ስለዚህ መስቀሉ ላይ ራሱ መልእክት አለ። ቤተ ክርስቲያናችን ለመስቀል ልዩ ትኩረት የምትሰጠውም ለዚህ ነው። ኢየሱስ ክርስቶስን የምናይበት የምንመለከትበት ነው። ብናኮርፍ፣ ቂም በቀል ብንይዝ ይቅር እንድንል መስቀሉን እያየን፣ መስቀል ፍቅር ነው። ዛሬ በተለይ ባለንበት ዘመን የይቅርታ ዘመን ነው። እንኳን በዓለማዊው በክርስትና እምነት በየቤተ እምነቱ ፈተና የበዛበት፣ ራስን መውደድ የበዛበት፣ ዘረኝነት የበዛበት፣ በቀል የበዛበት፣ ቂም የበዛበት፣ መስዋዕት በምናቀርብበት ውስጥ እኮ እንዲህ አይነት ዘመን ውስጥ ነው የገባነው። የተበላሸ ዘመን። አረ ይቅርታ ይኑረን። ለራስ ብቻ አንቁም። ቅንዓት ይወገድ። በተለይ በመንበሩ ዙሪያ በመቅደሱ ዙሪያ የምናስተምር መስቀሉን አምነናል ብለን የምንጠጋ፣ ለዚህ ነው መስቀሉን ተሸክሞ የማይከተለኝ ማንገትና መጨበጥ ብቻ ሳይሆን እላዩ ላይ ያለውን የተሰራውን ታሪክ መድገም ማለት ነው። መስቀል ማለት እሱ ነው። ለተጠማ ውሃ ማጠጣት፣ ለተራበ ማብላት መስቀል ማለት ነው። ዝም ብሎ ያኮረፈህን ሰላም ማለት፣ በቀል የያዘውን ሰላም ማለት፣ መስቀሌን ተሸክሞ የማይከተለኝ ያለ እሱን ነው። ምክንያቱም መስቀሉ ያስተምሮናል። የሚያደርጉትን አያውቁትምና ይቅር በላቸው። ክፋት አለማወቅ መሆኑን ያስተማረበት ነው። አሳልፎ መስጠት የመሳሰሉት ነገሮች መስቀልን አለመሸከም ማለት ነው። ልንይዘው እንችላለን፣ ልናነግተውም እንችላለን። እሱ የሚጠይቀውን ካላደረግነውና ልባችን ውስጥ ካልገባ ቅንነት፣ ደግነት፣ እውነተኝነት፣ የዋህነት ከሌለን ተሰልፈን ስናዜም ብንውል ባዶ ነው። በየዓመቱ እናከብረዋለን። ይሄን መስቀል መስቀሉን ተሸክመን እንድንሄድ ነው። እናሳምረዋለን እኮ በዝማሬ በበዓል ጥሩ ነው እኮ እሱ። እሱን ሆኖ መኖር ግን ደግሞ አስፈላጊ ነው። ስለዚህ በመላው ዓለም ያላችሁ አሁንም በድጋሚ እንኳን ለ2015 ብርሃነ መስቀል አደረሳችሁ አደረሰ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።